በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንስሐ። ለንስሐ እንዴት እንዘጋጅ? የንስሐ መንገዳችን እነሆ ወደ መገባደዱ ደርሷል። ከፍቅር ተቀብሎ ፍቅርንም በውስጡ ይዞ በራሱ ጎዳና ያንሸረሸረን ንስሐ እዚህ ድረስ ካመጣኋችሁ ለአሁኑ ይበቃል ብሎናል። ያላስጎበኘንን ቦታዎች ስለሚኖሩ ሌላም ጊዜ ወደ እርሱ መለስ እያልን እንድንጠይቀው የአደራ መልእክት አስቀምጦልናል። የመጨረሻውን የጉዟችንን ክፍሎች ያሳየንና ገና ለመንገድ ስንነሳ ለመሄድ ወዳቀድነው ቅዱስ ቁርባን አድርሶን ይመለሳል። እልፋችን ፍቅር አብሮን እንዳለ ነው። በባህሪው እልፍ ብቻ ሳይሆን ኦሜጋም ጭምር ስለሆነ እስከ ማብቂያችን ድረስ ተከትሎን ይመጣል። በብያኔ ደረጃ ስንናገር ጉዟችንን ስንጨርስ የምናርፈውም በፍቅር ቤት ነው። ፍቅር ለሁሉም መልካም ነገር መነሻም መድረሻም በመሆኑ ይሄ ለሁሉም መንፈሳዊ ጉዞ የሚሰራና የሚሆን እውነት ነው። የንስሐ የመጨረሻ ጉብኝት ሶስት ክፍሎች አሉት። እነርሱም እንመለከትና ንስሐን እንሰናበት። ንስሐ ከመግባታችን በፊት ምን እናድርግ? ንስሐ ሂደት ነው። መጀመሪያና መጨረሻ ያለው ሂደት። ይህ ከሆነ ከንስሐ በፊት በኋላ የሚኖር ራሱን ችሎ የሚቆም የአካሄድ መልክ አለ ማለት ነው። አስቀድመን ስለፊተኛው የንስሐ መንደርደሪያ ገጽ እንጫወት። ወደ መንፈሳዊ አኗኗር ለመግባት ንስሐ በር አድርገን እንዝለቅ። ኃጢአትን መጥላትና ስለ ኃጢአት መጸጸት እንደምናገኛቸው ባለፉት ሁለት ክፍሎች ላይ አይተናል። ወደ ውስጠኛው ክፍል ስንገባ የምናገኘው ሶስተኛ ጉዳይ ታዲያ ኃጢአትን መናዘዝ ይሆናል። እውነተኛ ንስሐ ኃጢአት ፊት ለፊት ለራስ ከመናዘዝ ይጀምራል። ስህተትን ማመን፣ ጥፋትን መቀበል፣ ውድቀትን አለመደበቅ፣ የአመጽ ውጤት የማረም ፍላጎት ኃጢአትን ከጠላን እና በኃጢአቱ ከተጸጸትን ሰው ይጠበቃል። ነገሩን ራስን መውቀስ ብለን ልንጠራው እንችላለን። እኔ ትክክል አልሰራሁም ሲል ኃጢአቶቹን ሁሉ ተጋፍጦ ከራሱ ጊዜ ጋራ ያልተወያየ ሰው የነፍስ አባት ፊት ቀርቦ ኃጢአቱን ሊናዘዝ ድፍረትና አንደበት አይኖረውም። ኃጢአትን በመዘርዘር ራስን የመውቀስ ልምድ የተፈጸሙት ኃጢአቶች በምክንያት በኩል እንዳይደገፉና ምን ላድርግ ታዲያ ወድጄ ነው እንዳያሰኙ ይከላከላል። ለየትኛውም የኃጢአት ክስ ምንም አይነት ሰበብ ማስተባበያ ሊሆን አይገባም። ለምሳሌ ሰዎች ለማስታረቅ ሲባል መዋሸት ምንም ማለት አይደለም ሲሉ ይደመጣሉ። ሆኖም ግን እውነት ላይ ያልተመሰረተ እርቅ ቀድሞውኑም እርቅ አይደለም። ስለዚህ ይፈርሳል። በውሸት ላይ የተገነባ የይቅርታ ሊጸና አይችልም። ምክንያቱም ሐሰት በባህሪዋ ሳትለዋወጥና በምክንያቶች ሳትደበቅ መቆም አይቻላትም። በተቃራኒው እውነት መለኮታዊ ባህሪዋ ስለሆነች ከጊዜ ከሁኔታዎች ጋር አትለዋወጥም። ትናንትም ዛሬም ነገም ስትገለጥ በራሷ እምነትና ኃይል ተደግፋ ነው። በእንደዚህ አይነት ምሳሌ በኩል ሌሎችንም ኃጢአቶች ማየት ያስፈልገናል። በአደንዛዥ እጽ ሰክሬ ነው፣ በፍርሃት ተውጬ ነው፣ በችግር ተይዤ ነው የሚሉ ምክንያቶችን ለኃጢአት ማምለጫ አድርገን ለራስ ይቅርታ ማድረግ ንስሐን የሚቃወም አካሄድ ነው። ኃጢአትን መፈጸም በምክንያት ወንበር ላይ አኑረን ወንበር ላይ አኑረን ካባበልነው ጸጸት የምንለው የንስሐ ገጽ ይቀደዳል። ይህ በኦሪት ዘልደት ታሪክ ላይ እናገኘዋለን። አዳም የአምላኩን ሕግ ሽሮ ፍቃዱን ከፈጸመ በኋላ ስለሰራው አመጽ ሲጠየቅ በሔዋን ላይ አሳቦ ነበረ። ሔዋንም ተራዋን ሲደርስ ወደ እባቡ አመካኘች። ሶስቱም ግን የስራቸው ደሞዝ ተቀብለዋል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 11 እስከ ቁጥር 19። ኃጢአት በምክንያት መጋረጃ ከተጀቦነች ሳትገለጥ ትቆያለች። በተሸፈነችበት የሰበብ ጀርባ ሆናም ቀስ በቀስ ታድጋለች። ለዚህ ለእድገቷም የሚቀርቡ ሌሎች ምክንያቶች ደግሞ በእያንዳንዱ ደረጃዋ ላይ ታስቀምጣለች። ይህ ከመናፍስቱ አንጻር ስንገልጸው አማኞች በንስሐ ሕይወት ተይዘው ከኃጢአት ኃይል እንዳይላቀቁ ክፉ መንፈስ ከስጋ ምክንያት በስተኋላ ተከልሎ ይሰራል። ዘንዶ ሴቲቱ ፊት ይቆማል ብለናል። ከእግዚአብሔር የሆኑትን ስራዎች በማየት ወደ ራሱ ስርዓት አስገብቶ ለመጠቀም ሲሉ ዲያብሎስ ሁልጊዜ በራሳቸው አንደኛ መጀመሪያ ሆነው የሚቆሙ ነገሮችን ይከተላል። ከፍቅር፣ ከእውነት፣ ከቸርነት፣ ከበጎነት፣ ከእውቀት፣ ከጥበብ አንጻር ይቆማል። ከእነዚህም ነገሮች ይወሰድና የኔ ነው ሲል ራሱን ይሾምባቸዋል። ባህሪያችን በአዳም ዘመን ከእግዚአብሔር እቅፍ ተለይቶ ሲወጣ የመንፈስ ቅዱስ ባህሪ ሳይተዋወቀው ነው የወጣው። በሌላ አገላለጽ አካላዊ መንፈስ ቅዱስ የሚያከናውናቸውን ነገሮች በቀጥታ መረዳት በማይቻል ስጋ ተወስነናል። ስለዚህ እግዚአብሔር ሲሰራ ለዚህ ስጋችን አእምሯችን የሚስማማ ምክንያትን ከሚፈጽመው ጉዳይ ጋራ አያይዞ ያስቀምጥልናል። ኖህ ዓለምን ከጠፋው ውሃ ያዳነው በመርከብ ስለተሳፈረ ነው። ግን በእርግጥ ነውን? እውነት ግዙፏ መርከብ ውሃውን ስለተቋቋመች ነው ኖህን ያተረፈችው ብለን ስንፈትሽ የእግዚአብሔር የፍቃዱ ኃይል እንጂ የመርከቢቱ ጥንካሬ ብቻውን ያንን ሁሉ ውሃ ሊቋቋም አይችለውም። ዳዊት የሰማይ ስባሪ የሚያክለውን ጎልያድን በጠጠር ወንጭፍ መትቶ እንደጣለው ይነገራል። እዚህም ስንጠይቅ እውነት አንዲት ጠጠር ይቅርና እንደ ጎልያድ ያለውን ቀርቶ አንድ አቅመ ደካማ አዛውንት እስከ ሞት የሚያደርስ ግፊት ልትጥል ይቻላታልን? አይቻላትም። ቢቻልማ ኖሮ ዛሬ ትልልቅ ድንጋዮች እንደ ሎሚ በሚወረወሩበት በዚህ ዘመን ብዙዎች ተፈንክተው ያልቁ ነበረ። መርከቢቱና ጠጠሯ ለኖህ፣ ለዳዊት፣ ለእኛም ስጋ የሚስማሙ ምክንያቶች ናቸው። የማይታየው ረቂቅ ኃይል የሚታይ ግዙፍ ስራ ሲሰራ ከፀሐይ በታች ላለው ሰብአዊ ባህሪ መግባቢያ ያደረጋቸው መንፈሳዊ ቋንቋዎች ናቸው። ዘንዶ ደግሞ ከእግዚአብሔር ስራ ፊት ይቆማል። አምላክ ስራውን በምክንያት እየደገፈ ሲያከናውን ያየው እርሱ ይደግማል። ክፉ መንፈስም ለክፉ ስራዎቹ ምክንያትን ማስተካከያ አድርጎ ይጠቀማል። እንዴት ልጸብ፣ ቂምን ለመበቀል፣ ቅናትን ለተንኮል ምክንያት እያደረገ ይሰራል። ለሰዎች ዓይንና አስተሳሰብ ተጨባጭ ከሚሆኑ ስጋዊ ሰበብ ጀርባ ማንነቱን ይሰውራል። አንዳች ዝም የሚያደርግን ማስተዋልን የሚነጥቅ ምክንያት ባይኖር ስራውን በቀጥታ በይፋ የሚከናወን ስለሚሆን በቀላሉ ልንቀባት እንችል ነበረ።
ልንነቃበት እንችል ነበረ። መንገድ ላይ አንድ የማናውቀው ሰው ሮጦ መጥቶ አንገታችንን አንቆ ቢይዘን ሰውየው ምን ነካው? ሰይጣን ይዞታል እንዴ? እብድ ይሆን ብለን እንጠይቃለን። ራሱ ግለሰቡ ግን አንድን ጉዳይ ምክንያት አድርጎ ቢጣላን ከዚህ ክስተት ጀርባ የክፉ እጅ አለበት ብሎ የማገናዘቡ አጋጣሚ በምክንያት ይሸነፋል። የሙሴ ብትር ለማይታየው የእግዚአብሔር ስራ ምክንያት እንደሆነች ሁሉ ኃጢአትም ከኑሯችን ርቆ በንስሐ እንዳንታደስ ለአመፃዎች ምክንያት እየሰጠ የማይታይ አስራትን ዲያብሎስ በሕልውናችን ዙሪያ ይጠመጠማል። ይህ በምክንያት ሽፋንነት የሚሰራ የክፉ መናፍስትን ውጊያ ለመፈለም የምንችለው ለራሳችን የመናዘዝ ባህልን ስናዳብር ነው። በምክንያት የተደላደለ የአመፅ ስራችንን ስንወቅስ ነው። ለጥፋታችን ኃላፊነት የመውሰድ መንፈሳዊነት ሲኖረን ነው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወመስቀሉ ክብር። ይቆየን ለዘላለሙ አሜን።